እንደዚህ ሰውዬ ግን የ evangelical ጭንቅላት ላይ የቀለደ ሰው የለም። እንደዚህ ሰውዬ ማለት ነው። ወዴት እሄዳለሁ? እ? አባዬ ወድሃለሁ፣ እኛም እንወድሃለን፣ ግን ወዴት እንደምትሄድ እናውቃለን። Account ኡ ምንድን ነው? Account ኡ ያው የኛው እንትን SWIFT code ምናምን ብርሃን ባንክ ነው፣ ምንድን ነው? አቢሲኒያ ባንክ ምናምን ምናምን አስቀምጧል እዚህ ጋር ንግድ ባንክ ምናምን። ለምንድን ነው ይሄ? ያው አባዬን ስለሚወደው ነው። አባዬን ይወደዋል። እኛም እኮ አባዬን እንወደዋለን፣ ግን ያው እችኛዋን አናስቀምጥም እንጂ። አይ እንደዚህ መቀለድ የለባቸውም፣ እንደዚህ መቀጠልም የለባቸውም። እና ያ እንደዚህ መቀለድ የለባቸውም። አዎ፣ አይ ትኩረት ብቻ ሳትሆን ግብዳ ማኖ ነክቷል እና nah, he's not depressed ምናምን አይደለም። Depressed ሆኖ ሳይሆን already የነካት ማኖ አለች። እሷን እንትን ላለ ማለት ነው። የእሷን responsibility ላለመውሰድ ነው የሚፍጨረጨረው። እናውቀዋለን ምን ውስጥ እንዳለ ማለት ነው። Depression ምናምን አይደለም። In fact በተለይ ብዙ prophet ኦች የሚዲያ ላይ ወጥቶ የሚያሰድቡን የማይሆን ነገር የሚናገሩ ምናምን እንትን ነው፣ mental እንትን አለባቸው፣ በደንብ አለባቸው። ይሄን ነገር እናውቃለን። ግን this dude በቃ ወዴትም አልሄድም አባዬ ወድሃለሁ። የፈለክበት ሂድ ጆስዬ፣ እኔም ወድሃለሁ፣ እኔም ወድሃለሁ በጣም በጣም። እና it's so funny እንደዚህ ቀልደው ቀልደው እንደዚህ ቀልደው ቀልደው ስላይ እንዴት ነው ማጣፊያው ሲያጥር ማጣፊያው ሲያጥር ከእሷ እዚህ ከመጣችው እንትን ለማምለጥ ነው እንደዚህ የሚፍጨረጨሩት። እና ያው መንፈሳዊ depression አይደለም፣ ይሄ depression አይደለም፣ ይሄ investigation የሚጠይቅ ነገር ነው። Depression አይደለም። አይ ጆስ፣ አይ ጆስ፣ አይ ጆስ፣ 2 ወር ነው 3 ወር አልሆነውም። By the way የምታስታውሱ ከሆነ live ገብቶ ጌታን ባሰደብኩበት፣ ቅዱሳንን ባሰደብኩበት፣ በቃ የተናገርኳቸው ምናምን ብሎ ነበረ። ያቺ እንትን ነበረ ተመልሷል፣ በጣም ጥሩ ነው፣ በቃ አሪፍ ነው፣ አሁን አገባቡ ጥሩ ነው ምናምን ብሎ ሰው እንትን የሆነ ጆሮ እንዲሰጠው ምናምን ነው። በቃ በ3 ወር አንዴ ድሮ ነበረ፣ ድሮ ድሮ ፌስቡክ ላይ ድሮ ነበረ 1000 ሰው ቁጭ ብሎ ሳያቸው፣ 2000 ሰው ቁጭ ብሎ ሳያቸው ሚዲያውን በነፃነት የተጠቀሙበት ህዝቡን የበዘበዙበት ጊዜ ነበረ። አሁን 34 ሰው ነው የሚያየው፣ ድራማ ሊሰራ ሲገባ ራሱ ማለት ነው። 34 ሰው ነው የሚያየው። Comment ኡ ብታዩ በቃ እንትን ነው የሚያጥረገርግ አይነት ነገር ነው። በቃ አርፈህ ተቀመጥ ዞር በል ነው እንትን ነው system ኡ ተፍተዋል። Then system ኡ ሲተፋ መልሰህ ወደዛ ለመግባት ድራማ መፍጠር አይገባም፣ አይገባም። ወደዛ ለመመለስ ድራማ መስራት አይጠበቅብህም። በቃ ተይዘሃል። አደባባይ ላይ ሳይወጣ በፊት ጨርስ ነው point ኡ። አለቀ። Okay ተይዘሃል። የነብር ጭራ እንደመያዝ ነው የተያዝከው። ቁጭ ብለህ እመለሳለሁ ከወንድሞች፣ ማንም ወንድም አልነካም። ኧረ ትቀልድ የለ እንዴ? በጣም ትቀልዳለህ። በጣም እኔ ከብዙ ቦታ ጫና መጥቶብኛል ለወንጌል ብዬ። እቺ መጽሐፍ ቅዱስ ጭንቅላት ላይ ማስቀመጥ እንትን አለች። አሁን ልክፍት አለች፣ መንፈሳዊነት ናት መሰለኝና አናት ላይ ታስቀምጣለህ። እኔ ለዚህ ወንጌል ስል ይህ ወንጌል ነው እ? ነጥብ ጥዬ ነበረ። ነገሩን አውርቼ ነበር ሳላቅና ይሄ ወንጌል ነው አንተ በውስጥ የምትሰራቸውን ስራዎች እንድትሰራ የሚያደርግ ይሄ ወንጌል ነው እናቶች እንድታስለቅስ የሚያደርግ? ይሄ ወንጌል ነው ሴቶችን ደም እንባ እንዲያለቅሱ የሚያስደርግ? እ? ለዚህ ወንጌል ብዬ ታግሼ አልፌያለሁ። አሁን ግን I am tired አይሻልም? I am fire. I am tired. Tired ሆነሃል ለካ። I am tired. እንትና ነው ትዝ የሚለኝ እንደዚህ አይነት ጩኸት ሲመጣ፣ ማን ነበረ? ኬኔት ኮፕላንድ "Money come to me" ይላል። ገንዘብ ወደ እኔ ና እያለ ይጮሃል። ያ አታሳብር፣ ማኖ ስትነካ ድራማ አትስራ፣ መፍጨርጨር አያስፈልግም። Deal ማድረግ ነው በቃ አለቀ። በተለይ ጥፋት ከሆነ በቃ ጥፋት ነው። የምትክስበትን መንገድ ነው የምትሄደው፣ የምታስተካክልበትን መንገድ ነው የምትሄደው። ልክ እንትና ላይ የምናየው፣ ዘኪዮስ ላይ የምናየው ማለት ነው። Okay፣ እሱን ነው የምታዩት። ያ ነው መሆንም ያለበት። ማንንም በሐሰት ወንጅዬ ከሆነ 4 እጥፍ እመልሳለሁ። Okay፣ እጥፍ እጥፍ መመለስ ነው። ስለዚህ ስናጠፋ እና ስንያዝ ምንድነው መሆን ያለበት? ግዴታ ሁሉ ነገር እየሮጠ ሚዲያ ላይ ይመጣል ማለት አይደለም። Okay፣ ሁሉ ነገር ተሩጦ ይመጣል ማለት አይደለም። በውስጥም ጨርስ ስትባል አልጨርስም ብለህ በእልህ እየሄድክ ከሆነ what can you do about it? ምንድነው ማድረግ የምንችለው? ምንም ምንም ማድረግ አንችልም። የሰረከውን መልስ፣ ያጭበረበርከውን መልስ። ስትመልስ በእጥፍ ትመልሳለህ። አሁን እኮ ጥያቄው የእጥፉም ጉዳይ ሆኖ አይደለም። አስተካክል ሲባል ላለማስተካከል ነው ድራማ እየሰራ ያለው። ቡርቴ እየሰማ ከሆነ ጭራ ተይዟል፣ ማምለጫ የለህም። ቶሎ ብለህ አስተካክል። ኦርቶዶክሳውያን በጣም ብዙ ሙስሊሞች ማንም አልደወለልህም። ማንም አይደውልልህም። ማንም አልደወለልህም። በጣም ብዙዎች ደውለውልኝ ሚኒስተሮች ምን ነበረ? ቆይ እንትኑን step ኡ እንዴት ነበረ? ሚኒስተሮች፣ ትልልቅ ባለስልጣናት፣ የክልል መስተዳድሮች። ምን አንተ የፓርላማ አባል ነህ እንዴ? እንደዚህ ሁሉ የሚደወሉልህ? አንተ የፓርላማ አባል ነህ እንዴ? ሚኒስተሮች፣ የክልል አስተዳደሮች፣ የተለያዩ ባለስልጣናት ወዴት ነው የምትሄደው? እኛን ጥለህ ጌታን እኔ እንትን መግባት አልፈለኩም በዚህ issue ላይ እና ከንቲባዎች፣ እሺ step ኡ እንደዛ ነው። Sorry ንቃ። ከንቲባዎች ክልላቸውን ያስተዳድሩ ወይስ የአንተን ድራማ ቁጭ ብሎ ይዩ? ጌታን ብቻ ስቅ የሆነ መኪና ውስጥ እየሄድኩ ትላንት ማታ ነው፣ ትላንት ማታ ላይ ገብቷል። ፌስቡኩን እያየሁ ነበርና ጨርሼ ዝም ብዬ እየሳኩ ነበር ብቻዬን ማለት ነው። እንዴ ሰው የሆነ ማሰብ አይችልም ብለው ነው የሚያስቡት። Okay, yeah, እንደዚህ ብለውኛል እና ጌታ ይባረክ። ኧረ ለጌታ ይባረክ ሳይሆን የሰማይ አምላክ ይባርካችሁ። ሲጀመር አዲስ ኪዳን ላይ የሰማይ አምላክ የሚል title ም የለም። ብሉይ ኪዳን ላይ እዛው ተሰንቅረ እንደቀረ ማሳያ አንዱ እሱ ነው። የሰማይ አምላክ ይባርካችሁ፣ ዘመናችሁ ይባረክ። ራጭ ሲያስጠላ። ይህንን አሁን መንፈሳዊነት ነው አሜን የሚላለ እዛ ማለት አሜን የሚላለ ወዴት እና ቡርትዬ ምን ታደርጋለህ መሰለህ? ቶሎ ብለህ deal አድርግ። ይሄ አቧራ አታስነሳ፣ አቧራ አታስነሳ።
የነካውን ማነው እናውቃለን አይደለ? መልስ መልስ። ካሳ ራሱ መክፈል አለብን። ልትክሳቸው ይገባል። ድራማ አትስራ፣ ድራማ አትስራ። እኔ ቤተሰቤ ላይ ያልደረሰ አግተውብኛል። ልጅ ማንም አላገተብህም። ማንም አላገተብህም። ሚስቴ ላይ አደጋ ጥለውባት ማስረጃ አምጣ ማለት እሰይ እንዴት ማለት እንዴት እንደዚህ የሆነ የሰው አእምሮ ላይ እንዴት እንዲህ ትጫወታላችሁ? ይቀፋል እኮ እንደዚህ አይነት ነገር። ለማን ነው የሚመልሰው? ሙለር ለአንተ ነው የሚመልሰው። He's a drama king እንጂ drama queen ማ ሴቶች ናቸው። He's a drama king እና እንትን አትበል፣ ይሄ አትቀልድ። የሰው የአማኙ እንትን ላይ ሳይኮ ላይ አትጫወት። በቃ የሆነ በመንፈሳዊ ነገር የተነካ አስመስላ ድራማ አትስራ፣ ይቀፋል። ጉዳዩ መንፈሳዊ አይደለም። Okay፣ ጉዳዩ መንፈሳዊ አይደለም። ከወንድሞች የሚመጣብኝ ተው፣ ወንድሙን ተው። በቃ የሆነ ሰው ነው እያናገረ ያለው። ወንድሞች የሚለውን ዞር አድርግና አንድ ግለሰብ ተበዳይ ነው እያናገረ ያለው። መልስለት፣ መልስለት። ተበዳይ ነው እያናገረ ያለው። ወንድሞች እኔ ብዙ ነገር ችያለሁ። ምን ኢትዮጵያዊ አይደለ እንዴ? ሁላችንም ብዙ ነገር ችለናል። እኔ ደግሞ ሰሞኑን ደግሞ ታስታውሳለህ፣ በዛ በዚህ እንዳለ false prophet የደነበረ ጠንቋይ ካዳሚ በሙሉ live እየገባብኝ ነበረ። አማን አጠገቡ ጫት ተገኘ እየቃመ ምናምን ተብሎ እ? እንዴት cope out ማድረግ እንዳለብህ cope up ማድረግ እንዳለብህ እንትን ማለት አለብህ። በቃ ማወቅ አለብህ። መተህ እንትን አትበል፣ አትበጥብጥ፣ ያዙኝ ልቀቁኝ ምናምን አትበል አትበል። ወንድሞችን አልቻልኩም፣ ወንድሞችን አልቻልኩም። እኔ ችያለሁ። እኔን ካየህ የሆነ ሰዓት ላይ ሳምንቱን ሙሉ issue ነበርኩ። ነገሩ ግሎ ሄዶ ታስሬም ነው የወጣሁት አይደለ? ችያለሁ። እኔ አሁን ለምሳሌ ግን ቁም ነገር የምሰጣቸው ሰዎች ስላልሆኑ ከእኔ ጋር የተፋተጉት ቁም ነገር ብዬ የምቆጥራቸው የሆነ ምንም ቦታ የሚሰጣቸው ሰዎች ናቸው ብዬ ስለማላስብ issue ም አላረኩም። ይኸው እስካሁን ጸጥ ብያለሁ ምናምን ነገር። ያንተ ግን ጭዌያ ከባድ ናት። በጣም ከባድ ጭዌ ነው ያዝከው። ውሎ ሳያድር የጀመርካት አለች አይደለ? ጨርሰህ እደር እ? ጨርሰህ እደር። እችኛዋን ለምን እንደማወራብህ ታውቃለህ። ያው እኔ እናንተ የምናውቀው ነገር ስላለ do it። Oh my God. ሰው ይቀልዳል፣ በጣም ይቀልዳል። ሰው ይቀልዳል። ከንቲባዎች ደውለው ና ርዕሰ መስተዳደር ቢሮ ውስጥ guard ትሆናለህ ነው ያሉት። ምንድን ነው ያሉት? ደውለው ሚኒስትሮች ደውለው ኡፍ፣ ለማን ጥሎ ሊሄድ እኮ imagine ጆሲ ከሄደ የሚከፈተውን ክፍተት እንግዲህ አስቡት እ? ወንጌላውያን በቃ ምን አይነት የሆነ ክፍተት እንደሚፈጠርባቸው imagine ምን አይነት ጉድለት ከፍቶብን እንደሚሄድ። ያ ኧረ ጥሎን አይሄድም እንዴ? እኔም አይሄድም ነው ብሎ ጆ እደውልልሃለሁ። ስደውልልህ ግን እዚህ ጋር ካወራሁት ውጪ ላወራ አይደለም እደውልልህ። ዮሴፍ እደውልልሃለሁ፣ ግን እዚህ ጋር ካወራሁት ውጪ አይደለም ማወራ። እኔ ያው ላበረታታ ነው። ግፋበት፣ ቀጥል። አሁን ጥሩ እየሄድክ ነው። እቺ ነገር ቶሎ ጨርሳት። Setup አትስራ። Okay፣ setup አትስራ። ላታመልጥ ገብተሃል። ልክ ድመት እጅ ውስጥ እንደገባች አይጥ ማለት ነው። ገብተሃል። በቃ አሁን አትወራጭ፣ ሌላ ድራማ አትስራ። አባዬ እወድሃለሁ፣ ወዴት እሄዳለሁ ምናምን። ና እዚህ ሜክሲኮ ሂድ። እ? ከአንተ ወዴት እሄዳለሁ ምንድን ነው የሚለው? ከአንተ ወደ ማን እሄዳለሁ? አባዬ እወድሃለሁ፣ እማዬንስ አትወድም? እንደዚህ ድራማ አትስራ፣ እየገባ ድራማ አትስራ። አባዬን ስለምትወደው ነው ይህን ሁሉ ባንክ ዘርዝረ የገባኸው። አባዬን ስለምትወደው ነው ይህን ሁሉ SWIFT code CBET ምናምን account ከዛ ብርሃን ባንክ፣ ንግድ ባንክ ምናምን። Okay, fix it, fix it። ራስን ሚዲያ ላይ እንዲጮህ እያረክ ያለው ማጮህ ካልቀረ እኛም እንገባበታለን። ግን ነገሩ ርቆ ሳይሄድ just fix it፣ በቃ በውስጥ ጨርሰው። Attention እና አይ attention አሁን attention አይደለም ጉዳዩ። Attention ከሆነም ራሱ ላይ አይደለም attention ኑን የፈለገው፣ ወደ ራሱ አይደለም። ይሄ እኔን ይሁኝ all eyes on me ምናምን አይደለም። የሆነ የሚመጣ ነገር አለ፣ ከሱ ታደጉኝ ነው ጥሪው፣ እንደዛ ነው። የሆነ የሚመጣ ነገር አለ፣ ሁላችንም ሳይሆን ውስጥ የምናውቀው ሰዎች የምናውቀው ማለት ነው። እና እሷን ለመሸሽ ኦርቶዶክሳውያን እና ሙስሊሞች ደውለውልኝ ደውለውልኝ በቃ እኔ እንትን ነው ያልኩት። በጣም በቃ ይገርማል። ሰው አለ አልኩት፣ ሰው አለ አልኩት። ኧረ ተውኝ። ኡፍ። ኦርቶዶክሳውያን እና ሙስሊሞች ሲደውሉለት ምን አለ? ጌታ ሆይ ሰው አለ ወይ አልኩ። ማንም አልደወለልህም። ያው የደወለልህንም እናውቀዋለን ማን እንደሆነ። ግን የሚኒስትሮች ደውሎ ያ ማቀሳሰር ከተባለ ስልክ ስለሚታወቅ ማን እንዴት እንደደወለ ስለሚታወቅ በአንተ ጉዳይ የክልል መስተዳድሮች ስራ ፈተው ለአንተ እየደወሉልህ ውለው ከሆነ ስልካቸው ይጠራል፣ በዚህ ይጠራል። ሚኒስተሮች ስራ ትተው ወይ ጆሲን ወንድሞች ከዱት ወደ ኦርቶዶክስ ሊመለስ ነው ብሎ ቁጭ ብሎ አንተን እያወሩ ጊዜ አሳልፈው ከሆነም ይታወቃል። Cover አትስራ፣ በቃ ድራማውን ተው፣ መፍጨርጨሩን ተው፣ ተይዘሃል። ስለዚህ የሚጠበቅብህን አርግና አምልጥ። ድጋሚ አናነሳም፣ እኛ አናነሳም። መመለስ ያለብህን መልስ፣ እም? መመለስ ያለብህን መልስ፣ መካስ ያለብህን ካስ። Okay እንጂ cover አትስራ፣ cover አትስራ፣ cover አትስራ። ከአንተ ወደ ማን እሄዳለሁ? አባዬ ወድሃለሁ። SWIFT code አባዬ ወድሃለሁ። CBE ቴታ account number አባዬ ወድሃለሁ። እዚህ ይችላለች ደግሞ ሌላ ብርሃን ባንክ ናት መሰለኝ። አባዬ ወድሃለሁ። ኧረ በስመ አብ፣ ኧረ ወደዛ። ደውለህ ጠይቆና ሙለር አዋጣለት። እኔም አስገቡልኝ። ቆይ የሆነች ነገር መጽሐፍ ያስቀምጣለሁ። አባዬ አባዬ ወዳለሁ። Already እሺ፣ ተወስዷል። ፓተንቱ የቡርቴ ነው። Patent right ኡ የቡርቴ ነው። እኔ ማንን ወዳለሁ ብዬ ልግባ? ርዕስ ስጡኝ፣ ርዕስ ስጡኝ። ከዛ አካውንቴን በሙሉ ከታች አስቀምጣለሁ። ማን ምን ልበል? እኔ አሁን እኔ የትም የሚሄድ ፕላን የለኝም። እማዬ እወድሻለሁ። እሺ። ረፊ እኔ የተረገምኩ አይደለሁም።
ይህ ምን ሆነሽ ነው ቤቲ? አሁን ይኸው ተናድጄ እየቦለኩሽ ነው። ምን ርዕስ ስጡኝ። ጌትዬ እወድሃለሁ፣ ራይድ እወድሻለሁ፣ ቡርቴ እወድሻለሁ፣ ማም እወድሻለሁ። ኧረ በጣም አሪፍ አሪፍ ርዕሶች አሉ። እሺ ፓፓ እወድሃለሁ፣ ቡርቴ እወድሻለሁ፣ ቡና እወዳለሁ። አገኘሁት። ቡና እወድሻለሁ ብዬ ነው የምገባው። አይ ቡና እወድሻለሁ። ከዛ የቡና እንትን ምናምን ፎቶ አስቀምጣለሁ። ከዛ የንግድ ባንክ የዳንሳ ትንቢት ይፈጸምብኛል። ንግድ ባንክ 20 ሚሊየን፣ ዳሽን ባንክ 6 ሚሊየን፣ አቢሲኒያ ባንክ 16 ሚሊየን ምናምን ያለው ይሳካል ማለት ነው። Yeah. አይ yeah ቡና እወዳለሁ፣ ቡና እወድሻለሁ ብዬ እገባለሁ። ቡና በጣም ስለምወድ አሁን ራሱ ቁጭ ብዬ ልጠጣ ነው እና ቁርጡም ጨምርበት። ሚሊዮን አትጥራ ይመጣል። ችኩል ነው። Okay, anyways ሳቅ እንሳቅ በሚል ነው እና አንዴ አባ ወድሃለሁን አንዴ ላሳያችሁና ቡርትሻ ተይዘሻል፣ ቶሎ ብለህ መልስ። በቃ አሁን ይሄ ነገር አንተ ሚዲያ ላይ ስላወጣ የወጣ ነገር ነው እንጂ በውስጥ መጨረስ ትችል ነበረ። ሰው ራሱ ላይ እንዴት ዘንዶ ይጠመጥማል? እም? ሰው ራሱ ላይ እንዴት ዘንዶ ይጠመጥማል? ኑ ጉዴን ስሙ ብሎ እንዴት ሚዲያ ላይ ይወጣል? እም? እንዴት በሰላም እየኖርክ ራስህ issue አድርገህ ታመጣለህ። እንግዲያውስ ሌሎችም እየተመዘዙ ይመጣሉ አንድ ላይ። ቶሎ ብለህ ይሄንን 24 ሰዓት ውስጥ ማጨ ምን 24 ሰዓት already ትላንት ነው ነገሩን የተጀመረው። ዛሬ ብቻ አለልም ማለት ነው። ዛሬ ጨርስ፣ አለዛ ማታ ላይ እንገባለን ከሌሎች ባለጉዳዮች ጋር ማለት ነው። ጨርስ፣ መልስ፣ ካሳቸው። ከዛ መልሰ okay። ያስለቀስካቸው ብዙ ናቸው። ካሳ ያስፈልጋል። እም? Okay, yeah. የሰማይ አምላክ ይባረክ። Receipt ኡን የምትልኩ እጸልይላችኋለሁ። ሌባ ሌባ። የሰማይ አምላክ ይባረክ። አሁን ለምታስገቡ ቀጥታ ነው የምጸልይላችሁ። ኧረ ለራስህ ጸሎት ያስፈልጋል። አንተ ቼ እኮ ወንድሜ ነው ጉዳዩን ሚዲያ ላይ ያመጣው። ስለዚህ ሚዲያ ላይ እየተወራ ነው ያለው። የወንድሜን ጉዳይ ያልታወቀበትን case ጎትቼ አላመጣውም። ራሱ ነው ያመጣው። ራሱ የወንድሜን ጉድ ጓዳውን ጎድጓዳውን ገብቼ ያመጣሁት ነገር የለም። ራሱ አምጥቶ ሜዳ ላይ አሰጣው። ይኸው ጉዳዩ ይሄ ነው፣ ግን ሌላ cover እየሰራለት ማለት ነው። እኔ በቃ ልመለስ ነው ኧረ ተው አይደረግም። እንደዛ አትጫወት። በቃ አሁን የኔ point ህዝቡ ላይ አትጫወት፣ ድራማ አትስራ። በቃ የተያዝክበትን እናውቃለን፣ እም? የተያዝክበትን እናውቃለን። መንፈራገጥ አያስፈልግም። መልስ። ካሳ መካስ አለብህ። Okay፣ ካሳ መካስ አለብህ። Already አንተው ነህ case ኡን ጎትተህ ሚዲያ ላይ ያመጣው። ሌሎችም ተከትሎ ይመጣሉ አንድ ላይ። Okay። ሌላው ቆይ ኦርቶዶክሳውያን ያልገባችሁ አንድ ድራማ አለ። እሱን ልንገራችሁ። ያልገባችሁ ጭዌ አለ። በቁጥር ብዙ ናቸው ኢትዮጵያ ላይ። I think number one ኦርቶዶክስ ነው። ከዛ የድሮ ነው የማውቀው እኔ 19 ሁለት 1995 ላይ ነው ምናምን ህዝብና ቤት ቆጠራ 80ዎቹ ምናምን አካባቢ ላይ የተቆጠረው ማለት ነው። ይሄ 55 ሚሊዮን 60 ሚሊዮን ምናምን የተባለው ጊዜ ላይ ማውቀው አሁን ከዛ በላይ እንደሚሆን አውቃለሁ። እና በቁጥር ብዙ ስለሆናችሁ ምን አይነት ድራማ ይሰራል መሰላችሁ? ብዙ ጊዜ ነገሩን ይሄ ሃይማኖታዊ በማስመሰል ሮሜን ነው ቆላሲያስን እያጠናን ያለ ነው። አይ ዴቭ አንተን ነው እያጠናን ያለ ነው። ውጣ ከዚህ ትመናፈሳለህ እንዴ? ሂድ ውጣ። እና ምን ማድረግ ይፈለጋል? Mass attention ማምጣት ይፈለጋል ማለት ነው። Mass attention ማለት በቃ የሰፊውን ህዝብ አትኩሮት የመልቀም የራስ የማድረግ አይነት ነገር ይፈለጋል። ለዛ ነው የሚፈልጓችሁ። አሁን imagine እሱን ሄዳችሁ እንደ ወደ ኦርቶዶክስ ልመለስ ነው ሲል እሺ ና welcome ስላላችሁት ነው live ገብቶ አልመለስም ብሎ live የገባው። ውሸት በዚህ አታውቁም። በጣም ብዙ ኦርቶዶክሳውያን፣ በጣም ብዙ ሙስሊሞች ምንድን ነው ያሉ ማለት ከጎን ነን ሲሉ ለካ ሰው አለ ስትል ምን አሉ? ና ሻሃዳ ያዝ ነው ያለው ሙስሊሙ። ና ኦርቶዶክሱ ተጠምቀ ግባ ነው ያለ። ምንድን ነው ያለ? እሱን ነው እያመሰገንክ የገባው ማታ ለካ ሰዎች አሉ ያልከው። ይሄ ነው ድራማው። በቃ አትስራ፣ እችን ድራማ አትስራ። እናውቃታለን ጭዌዋን። እና አንድ እንትን አለ፣ አንድ ጠንቋይ አለ ደግሞ ያልተቀየረ ጠንቋይ ማለት ነው። ጥምጣሙን ያላወለቀ ጴንጤ ነኝ እያለ የሚጫወት የምታውቁት ከሆነ ባለፈው council ኡ እንትን ወስዶበት በቃ ወደ ኦርቶዶክስ ነው የሚመለሰው። What? ድሮ ምን አረግ ነበር መሰላችሁ? እንዲህ በቃ mother አሪፍ ወጥ ክሽን አርጋ ሰርታ ቤት ውስጥ ያበደ ምግብ ምናምን ተሰርቶ እውነት በቃኝ አንልም አይደለ? በተለይ ስንጎረምስ አካባቢ ላይ ነው። ስንጎረምስ አይደለም ጩጬ ሆኜ ነው እኔ የማስታውሰው። እና ጠግበሃል አልጠገብኩም ምናምን ይደገማል ምናምን እና mother ይበቃል ይበቃል ምናምን ካለች ቁስል ምናምን ሰውነት ላይ ካለ እልጠዋለሁ ምናምን እል ነበረ ድሮ። እንደውም እልጠዋለሁ ምግብ ካልጨመርሽ ነው እንግዲህ ጉዳዩ። እንደውም እልጠዋለሁ አደማዋለሁ ምናምን እል ነበረ። ያ ነው ትዝ የሚለኝ እነዚህ ሰዎች ሳያቸው ማለት ነው። እመለሳለሁ በቃ ወደ ነው እመለሰው። ሂድ ተመለሳ፣ እንዴ ሂድ ተመለሳ፣ በቃ እመለሳለሁ ወደ እናት። እና ታዲያ ምን እናት አልባ ሆነ ምን ሰራለህ እዚህ? ወደ እናት ቤተ ክርስቲያን ወደ ኦርቶዶክስ እመለሳለሁ። በቃ እኮ እናት ከሆነች ወላጅ አልባ ሆነ ምን ትሰራለህ እዚህ? አትሄድም? እናት አልባ ሆነ ምን ትሰራለህ እዛ? ለምን አትሄድም? እናትን ፍለጋ። አትስሩብን፣ እንደዚህ አይነት ድራማ አትስሩብን፣ አትቀልዱብን። እንደዚህ ቀልድ እንጫወታለን ካላችሁ እስከ ጥግ ነው የምንሄደው፣ እየቀለድንባችሁ ማለት ነው። ያኛውም ጥምጣሙን የጠመጠመውም ሰውዬ በቃ እኔ እንደውም ወደ ኦርቶዶክስ እመለሳለሁ። አሃ እዚህ ስትያዝ ነው ወደ ኦርቶዶክስ የምትመለሰው? ኦርቶዶክስ የእኛን ሌቦች ማጠራቀሚያ እስር ቤት ናት እንዴ? ይህንን ነው ያዙ ያልኳችሁ ቅድም ድራማ እየተሰራባችሁ ነው ያልኩት ይህንን ነው። ኦርቶዶክስ የእኛ ሌባና አጭበርባሪ ማጠራቀሚያ ናት ወይ? ናት ወይ? ኦርቶዶክስ እዚህ ማለት ያላችሁት የእኛ ሌባ ሲያዝ ሄዶ የሚደበቅበት ቋት ናት ወይ ኦርቶዶክስ? እንዴ እንደዛ ነው እኮ እያደረጉ ኦርቶዶክስ እመለሳለሁ ምናምን። Oh my God. አይደለችም። በቃ ቢኒያም አክቶላ ተመለስ ተመለስ። ምን አገባ አድርጌ እኛ የገባንን ያወቅነውን የተረዳነውን እሱ ትክክል ነው ብለን የምንቀጥል ሰዎች ነው። እንትን አስመሰላችሁት። ቅድም እኔ አሁን ጩጬ ሆኜ ምግብ አልጫ ይበቃል ምናምን ሲባል ቁስል እያሳየው ምናምን የደረቀ እንትን እልጠዋለሁ እንደውም አደማዋለሁ እንደሚለው አይነት ነገር ነው እያደረጉ ያሉት እዚህ ትልልቅ ትንሾች ማለት ነው። So ቡርቴ ጉዳዩን እናውቃለን። So ቶሎ ብለህ ጨርስ፣ እስከ ማታ 2 ሰዓት ባለው ጨርስ።
ጥሩ የ live ርዕስ ይዘህ መጥተሃል እና መግባታችን ስለማይቀር already አምጥተህ ራስህ በራስህ ሚዲያ ላይ አስጥተሃል። Okay፣ ራስን በራስህ አስጥተሃል። ምን ነበረ ኦርቶዶክሳዊ የሚሉት አባባል አለ። ካመጣሽ ማርያም ታውጣሽ ምናምን እንደዛ የሚባል ነገር ነው። ምን እንዴት ነበር የሚባለው? ካመጣሽ ማርያም ታውጣሽ ምናምን ምንድን ነው የሚባለው? ኦርቶዶክሳውያን comment አድርጉልኝ እስኪ። ከመጣሽ ማርያም ታምጣሽ፣ ካመጣሽ ማርያም ታምጣሽ። አዎ፣ ካመጣሽ ማርያም ታምጣሽ። ቡርትዬ ካመጣው እንግዲህ ሌላው ተከትሎ አንድ ላይ እናመጣዋለን እኛም። አዎ፣ ይሄኛው more ያስኬዳል። የሪታ አንቺው ታመጪው አንቺው ታሮጪው። ቡርቴ አንቺው ታመጪው አንቺው ታሮጪው። አሁን ያመጣውን አምጥተሃል። ማሮጥ የሚባል ነገር የለም። ጨርስ ቶሎ ብለህ፣ okay፣ ጨርስ ቶሎ ብለህ እስከ ማታ 2 ሰዓት ግደላት ይችን ጉዳይ። ከዛ fix መደረጉን እኛ check እናደርግና እንተዋለን። አለዚያ ግን ነገሩ በደንብ እንዲጮህ ይደረግና በተመሳሳይ ጉዳይ ያጭበረበርካቸው ያስለቀስካቸው ሰዎች እነሱ ጉዳዩ ላይ እንዲገቡበት ይደረጋል ማለት ነው። አንድ ላይ የእነሱንም አንድ ላይ ትመልሳለህ። Okay፣ እንደዛ ነው የሚሆነው። ስለዚህ በመንፈሳዊነት ካባ ምናምን የሚደበቅ ነገር አይደለም። Okay፣ ይሄ በመንፈሳዊነት ካባ የሚደበቅ ነገር በወንድሞች በኩል የሚመጣውን ዱላ አልቻልኩም። ወንድሞች አይደሉም ዱላ ያመጡብህ፣ ያንተው ጥፋት ያንተው ማጭበርበር ነው ተከትሎ እያባረረ ያለው። ቶሎ ብለህ fix አድርጋት፣ ቶሎ ብለህ አስተካክላት። አዎ፣ የ AI ትዝ አለችኝ። ምንም AI የለም። AI ከሆነ ደግሞ ማጣሪያ tool ኦች አሉ። By the way የተቀናበረ ፎቶ የተቀናበረ ድምፅ ማወቅ ይቻላል። የ deep fake እና በ AI ምናምን ፎቶ የሚሰራ ከሆነ ማቀናበር ይቻላል፣ ማቀናበር ይቻላል፣ ማወቅም ይቻላል። ድምፄን አቀናብረው በ AI የኔን አስመስለው ፎቶዬን አቀናብረው ፖርኖግራፊ ለቀው ምንም የተቀናበረ የለም። የተቀናበረ ከሆነ ይጣራል። Tool ኦች አሉ። የተቀናበረ መሆን አለመሆኑ የሚለይበት ማለት ነው። አይ AI አይ ከሚለው ቃል ነው የመጣው AI። እንደው ይሄ መንፈሳዊ ጨቅላነት አይደለ? ይሄ? እኔ ወደ ዓለም ልመለስ ነው። እዚህ ጋርም አንድ ነገር እንትን ልበል ልንገራችሁ። By the way ምን አይነት በጣም ቀፋፊ ነገር እንደሚያወሩ ማለት ነው። ሁለት ቃላት ነው የተጠቀመው። ወደ ዓለም ልመለስ ነው፣ ወደ ድሮዬ ልመለስ ነው፣ እርግፍ አርጌ ትቼ አገልግሎት የሚባል ነገር ምናምን ወደ ድሮዬ ልመለስ ነው፣ ወደ ዓለም ልመለስ ነው አለ። ከዛስ ወደ ኦርቶዶክስ ልመለስ ነው አለ። ኦርቶዶክስ አለ እንትን ናት። ወደ ዓለም መመለስ ነው ኦርቶዶክስ መመለስ ማለት። እንደዚህ ነው የሚቀልድባችሁ። You see ሁለት parallel ቃላት ነው የተጠቀመው። ወደ ድሮዬ ነው የምመለሰው፣ ወደ ነበርኩበት ወደ ዓለም አለ። ከዛስ ወደ ኦርቶዶክስ ነው የምመለሰው አለ ማለት። ስለዚህ እንደዚህ ዓለም ናቸው ወይም ዓለማዊ ናቸው ብሎ ጠርቷችሁ ነው እንግዲህ ወደ እናንተ መጣለሁ የሚል አይነት ነገር የእናንተን attention ለማግኘት እየሞከረ ያለው፣ ያው ቃላት ስንጠቃው ይገባ ከተባለ ማለት ነው። እና በቃ አትጫወት፣ ይሄን ድራማ አትጫወት። ሲጀመር በቃ አንላቀቅም። Case ኡን ስለምናውቀው ቶሎ ብለህ ካሳ መካስ አለብህ። ያጭበረበርከውን ነገር መመለስ አለብህ። ያስለቀስካቸውን እንባዎች ማበስ አለብህ። በቃ ይሄ ነው የጠየቀው። ሌላ ምንም የጠየቀው ነገር የለም። አንቺው ታመጪው አንቺው ታሮጪው አይነት ድራማ አትጫወት። Okay፣ ምን እኛ እንትን አይለንም እንዴ? የሆነ አይደክመንም? ወደ እናት ቤተ ክርስቲያን እመለሳለሁ። እኔ ደግሞ ወደ አጎት ቤተ ክርስቲያን እመለሳለሁ። አንተ ከወጣ እኔ ምን እሰራለሁ እዚህ? እኔ ደግሞ ወደ አጎት እመለሳለሁ። Yep. ይሄን ይመስላል።
ማን ነው ሊዲ? እንዴ አላየሽም እንዴ? ቡርቴ እኮ በሌላ ድራማ መጣች። ከአንተ ወደ ማን እሄዳለሁ? አባዬ ወድሃለሁ፣ SWIFT code ምናምን 14/445 ምናምን SWIFT code ምናምን CBTE ምናምን TA ምናምን account number 1012 ምናምን ምናምን እችን ጭዌ ይዛ መጣለች። እና ወዴት ነው ወዴት ነው እያለን ነው። እኛ ደግሞ ወዴት ነው ማይሆነውን እያለን ነው። ማይሆነውን እኔ serious note ማለት ነው። የምሬ ነው የምላችሁ። ይሄ ቅድም እየሳኩ የቀለድኩም ነው አይደለ? ግን እኔ serious note የምናገረው mental issue ያለባቸው ናቸው ብዙዎቹ ሚዲያ ላይ ያሉ እንደዚህ እያሰደቡን እያቀለሉን የሚወጡ ሰዎች ጆሲን ጨምሮ። ተረጋግተ በትክክል ማለት ነው። ይሄ pathological የሆነ ችግር አለብን። በቃ በትክክል pathological የሆንክ liar ነህ ማለት ፈጥረህ መዋሸት የምትችል ማለት ነው። ማስመሰል የምትችል። ይሄ ሕክምና ነው የሚያስፈልገው። ይሄ treatment ነው የሚያስፈልገው። መተህ መንፈስ ቅዱስ አትበል። መቀለጃ አይደለም መንፈስ ቅዱስ። መጥቻለሁ ምዕመናን። Finally መጥተናል። እሺ። እና እቺ ጭዌ መቅረት አለባት። ከአንተ ወደ ማን፣ ከአንተ ወደ ማን እሄዳለሁ? አንተ የህይወት ቃል አለ። ዘመኔን በሙሉ ሰጠው ጌታዬ፣ አንተ የምሕረት አባት ነህ። አባዬ እወድሃለሁ። እማዬንስ አትወዳትም? እማዬንስ እሷ አይደለች አምጣ የወለደች? አትወዳትም እሷ? Okay, yeah. እና ጌታ ክብሩን ይውሰድ እና እኛ ጨርሰናል። ቡርቴ በአንተ በኩል ያለው ነው የሚቀረው። የምታውቁት ሰዎች ደውሉለት እና ደውሉለት። በቃ ተይዞብሃል፣ ማምለጥ አትችልም። እም? ድመት እጅ ውስጥ እንደገባች አይጥ ሆነሃል። ጭራው እንደተያዘ ነብር ሆነሃል። ማምለጫ ስለሌለ ድራማውን ትተህ መልስ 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 መልስ። ኦርቶዶክስ ሙስሊሞች ሃይማኖታዊ አታስመስል። ሃይማኖታዊም አይደለም የስጋ ድካም ቢሆን እንተዋወቅ የለ እንዴ? ማንም ስጋ ድካምህን አልነካብህም። ማንም አይደለም ያንተ የሌሎቹ እንኳን ተሸፍኖ አለ። ይሄን እርግጠኛ መሆን ትችላለህ። በቃ በእኔም በወንድሞቼም ማለት ነው። እርግጠኛ መሆን ትችላለህ። ከኛ እጅ አፈትልኮ እንኳን ሌሎች ሰዎች እጅ ላይ አይገባም። ይሄ ዘማሪዎች፣ ፓስተሮች ምናምን ምናምን አለ አይደለ? ይሄ እኛ ጋር ያለ ነገር የምታውቁት። እኔም ራሴን ወክዬ ልንገራችሁ፣ ከእኔ አምልጦ ከአማን እጅ ነው የደረሰኝ ተብሎ ማንም ጋር አታዩትም። Okay፣ ማንም ጋር በቃ ይሄን ልትተማመኑብኝ ትችላላችሁ። ምክንያቱም የዛን መልስ ለእግዚአብሔር እንደምትሰጡት ነው ማውቀው ነኝ። የራሴንም ድካም ለእግዚአብሔር መልስ እንደምሰጥ ነው ማውቀው እንጂ ሚዲያ ይዳኘው ብዬ ይዤ አልመጣም እኔ። Okay፣ legal የሆኑ ነገሮችን ግን legal በሆነ way ያልቃል። ራሳችሁ አደባባይ ላይ ያመጣችሁትን case ግን አደባባይ ላይ ይወጣል። በቃ ሌላውን ይሄ ቅሌት ምናምን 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 ያዙት፣ እሱን ኑሩበት፣ ኑሩበት፣ ቀጥሉበት። ይሄ personal ምናምን ምናምን ናችሁ ማለት ነው። አገኘ ነው ብላችሁ የኔን ፎቶ እንደለቀቃችሁት አይነት አይደለም።
Okay፣ አገኘ ነው። ኧረ በዚህ አጋጣሚ ሰው ስላለ እችኛዋን ዝም ብዬ ነካ አድርጌ ልለፍ። ነካ አድርጎ ማለት ብዙ issue አድርጌ አላወራም፣ ግን የት አለ የት አለ? Okay፣ እሺ እስቲ ቆይ የሰማችሁ ጌታን ቆይ እቺ መጀመሪያ ላውራ። የሰማችሁ አኪያን ቦልኩልኝ moderator ኦች። ምን ላደርግ ነበረ? እሺ የሰማችሁ እንትን ያ የኔን ፎቶ እርቃኔን የለቀቁበት ላይ ማለት ነው። ከጠረጴዛው ስር የሆነ መድኃኒት አለ እና ኢትዮጵያ ደውሎ ዶክተር ጠይቆ ዶክተሩ ምን ብሎት ነበረ? ያንን ወደ ኢትዮጵያ የደወለው ሰውዬ ምንድን ነው ነበር ያለው? Sorry mute ሆኖ ነው ሳውራ የነበረው። Sis ትቼዋለሁ፣ ትቼዋለሁ። አንድ ቁጥር አትጻፍ፣ ተው፣ ትቼዋለሁ። ሰላም አፈርሻ ነገሩ አዎ፣ ያሳፍራል። እና ምን ነበር ያሉት? ያንን ጠረጴዛው ስር የነበረው መድኃኒት ኢትዮጵያ እዚህ ነው በቃ ጻፍ። ኢትዮጵያ ደውሎ ምናምን ዶክተር ደውሎ ምን የሚል መልስ ነበር ያገኘው? Okay፣ ጎበዝ ሰምቶታል። ጎበዝ የሚለው ልጅ የኮመተውን ስሙ። እኔ እኮ ገና ነው የምሰማው እነሱ ያወሩትንና ባለፈው ሰማው እና አንዴ ቆይ ምዕመናን ከፍዬ ልውረድ። አይ thank you በቃ እሺ። Okay ምን ነበር ያሉት? Okay እየጻፋችሁ ነው። እሺ ቆይ አንዴ። ቆይ comment ኣችሁን ላንብብ። እኛ ልጆች ነን፣ ዶክተር የለንም። Blue pills ፍሎድ ተመሳሳይ ነገር ካየው ነው የምመልሰው። ፍሎድ አልናገርም። እሺ ቆይ ይህንን እሺ ላሳያችሁ። ቆይ አንድ እንትን ላሳያችሁ። አያችሁ፣ ይታያችኋል። ይሄኛውን ነው አማን የወሲብ መድኃኒት ይጠቀማል ቪያግራ ምናምን ብሎ ሲያወሩብኝ የነበረው ማለት ነው። Omega 3 ማለት ነው። ቫይታሚን ነው። አይገርማችሁ? አለኝ እስካሁን አልጨረስኩም። Almost ልጨርስ ነውና ውጭ ያላችሁ ሰዎች ላኩልኝ ድጋሚ። አባቴ እኔ ገና ወጣት ነኝ፣ አቅም አለኝ፣ ጉልበቴ አልተበላም። በመድኃኒት እየተደገፍኩ አይደለም ማረገው። ምድረ ደካማ ሁላ። እና ዶክተር ጠይቅ ያለው ዶክተር ጠይቅ ያለው ይሄ ቪያግራ ነው አሉ። Omega 3 ማለት ነው። ዶክተር ጠይቅ ያለው ይኸውና እንግዲህ ሰው እንግዲህ ጭንቅላት ውስጥ የተሞላውን ነገር ነው ማውራት የሚችለው። ጭንቅላት ውስጥ ያለውና የምታደርጉት ነገር ከቪያግራ ጋር የተያያዘ ስለሆነ ቪያግራ ነው። It's so funny. It's so funny. እና ያው this is the pill ያው ቪታሚን ነው እና Omega 3 ለምን እንደሚወሰድም አያውቁም። እና አሁን ይሄን አቀናብሮ ምናምን ማን ሊባል አይችልም። Normal ያለ ነገር ስለሆነ፣ የሚታወቅ ነገር ስለሆነ ወደ ዋናው ስቱዲዮ እንመለሳለን። ወደ ማን? ወደ ቡርቴ። ከአንተ ወደ ማን እሄዳለሁ? አባዬ እወድሃለሁ።
ኡፍ፣ እና ጌታ መልካም ነው። ጌታ መልካም ነው እና የሰማይ አምላክ ይባረክ። ጌታ ይባርካችሁ። የሰማይ አምላክ የተባረከ ይሆን። ጌታ ይባረክ። እም? እና ቡና ልጠጣበት አሁን በጣም ብዙ አወራሁ፣ በጣም ብዙ አወራሁ። ቡና ልጠጣበት። እንዳመመህ አስበህ ነው። Yeah. እችን የሆነ ሰዓት ላይ ጨዋታ አድርጌ ነው የምገባው ብዬ አስቤ ነበርም ብሎ አሁን ስለመጣልኝ ነው ያነሳሁት እንጂ እችኛውን የመድኃኒቷን ሼባዎቹ እድሜያቸው ሄዶ I think በዛ መድኃኒት ነው መሰለኝ እየገፉ ያሉት እና የራሳቸውን ወደ ሰው እየገለበጡ ነው። ጥሩ አይደለም። እኔ ገና ስንት ነገር ቢጠብቀኝ ስንት አቅም ያለኝ እንጂ እኔ እኮ organic እየበላሁ ያደግኩ ሰው ነኝ። አሁን እንደምወጣ ነው የማወራው። እኔ organic ኡን እየበላሁ ያደግኩ ሰው ነኝ። እኔ የምበላቸው ምግቦች እኮ ከጓሮ ነበረ የሚቀነጠሱ የነበሩት፣ የሚቆፈሩ የነበሩት። ወተት እየጠጣው እርጎዬን እየቸለስኩ ያደግኩ ሰው ነኝ። እኔ መድኃኒት ትጠቀማለህ ምናምን ትሉኛላችሁ፣ እንደዛ ትሉኛላችሁ እናንተ። እንኳንም ግን ካለፈ በኋላ የአሳ ዘይት ስንቱን organic ነገር እየበላው እየጠጣው ያደጉ ሰው እንትን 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 እንትን።